እኔ ትዳር ሲይዝ አሁን አበደ ነው ያሉኝ። የማያውቁ ሰዎች አበደ አይነ ስውር አገባ ነው ያሉኝ። እኔ አላበድኩም። አላህ በሷ ሰበብ ጀነትን ቢወፍቀኝ ብዬ ነው። ምንም አይኑረኝ፣ እኔ ብበላ ባልበላ በእግሬ እየኳተንኩ ነው ለልጆቼና ለሷ። እኔ ኑሮዬን እንዴት ሆኜ እንደምውል አውቀዋለሁ። ግን እሷን ምንም ነገር እንዲከፋብኝ አልፈልግም። አታየኝማ። አዎ ሳታውቀኝ እኮ ነው ያገባችኝ። ለዚህ ትልቅ ቦታ ነው ያለኝ እኔ ለእሷ። እውነቴን ነው የምልሽ። ይዣት የምሄደው እኔው ነኝ። ይሄ ነው በቃ ዲኑ የበለጠ እንዴት እንድትወጁ ዲኑን እንድትወጅ የሚያደርግሽ በቃ ወላሂ እኔ እንጃ ስለ ዲኑ ልገልጽልሽ አልችልም። በቃ አልሐምዱሊላህ ጥርት ያለች ዲን ለቤተሰቦቼ እንዲህ አላህ ቢሰጥልኝ እላለሁ አንዳንዴ። ወላሂ ሁሌ ዱዓዬ ይሄ ነው።
በእኔ ሰበብ ነው እዛ ከዛ አገር ወደ ከዝዋይ ወደ አዳማ የመጣ ማለት ነው። የነበረ በቀድሞ ባለቤቶች የ16 ዓመት ነው አብረን ቆየን ያሉ ማለት ነው። እሷ ቤቱን ተካፍላ እዛ እኛ ጎረቤት ስለሆነች የሆነ ነገር አንቺ ስር ብትጥልብሽ አንቺ አታይም፣ ለህይወትሽ እኔ አንቺ የምካደም እኔ ብቻ ነኝ፣ እንጀራ ወጥቼ የምገዛ እኔ ነኝ፣ ውሃ ወጥቼ የማመጣ እኔ ነኝ። በዚህ በኩል የሆነ ችግር ከተፈጠረብሽ ብሎ ለእኔ ብሎ ነው ከዛ ሀገር ወደዚህ ወደ አዳማ የመጣ ማለት ነው። አሁን በእኔ ሰበብ እሷን ካገባ በኋላ ይሄው እነሱ እንደነሱ ሀሳብ ደሃ ሆነዋል። እንደነሱ ሀሳብ ቤቱም ተወሰደበት። እንደዚህ አይነት ሴት አግብቶ ተቸገረ እየተባለው ነው ማለት ነው። በእኔ ሰበብ ነው ይሄ ሁሉ የደረሰበት ማለት ነው። ለዚህ የዛሬ ብቻ ንብረቱን መነጠቅ የዛሬ ብቻ አላህ አያድርግ እንጂ የነገ አያድርግብን። ጀነት የማገኝበት አላህ አያድርግልኝ። በኔ ሰበብ ብዙ ነገር ነው ሆኑት ብዬ ነው። ይኸው ችግረኛ ነው ያገባ፣ ወዲህ ወዲህ መሄድ የማትችል ከእሷ ጋር ቁጭ ብሏል እዛ አዳማ ገብቶ። አሁን መጽሐፍን ተሸክሞ ወዲህ ወዲህ ሲሄዱ አንድ ቀን ሄዶ መንገድ ላይ ሰው የሚደርስበት ነገር አይታወቅም። አንድ ችግር ከደረሰብኝ ብዬ እፈራለሁ። ከነዚህ ልጆች ጋር እንዴት ይሆናለሁ ብዬ እፈራለሁ። እርሳቸውም መንገድ ላይ ቢቀሩብኝ እኔ የምፈልገው እርሳቸው እንዳሉ በስልክ ብቻ ነው። እጄ የት ነው የት ደረሱ ብዬ መከታተል አልችልም። ስልኩ ዝም ካለ ዝም ማለት ብቻ ነው።
ገና አብሽሪ። ያው አይነ ስውርነት ያው የሚመጣው በአንድም ሆነ በሌላ መንገድ በአላህ ውሳኔ ነው። የአላህን ውሳኔ ደግሞ መቀበል መውደድ እንደ ሙስሊም ግድ ነው።
ኢንሻአላህ እወዳለሁ።
ከምንወደው ከምናመልከው አምላካችን የመጣ በሰው አይን ወይም በሰው አስተሳሰብ ጥሩ ወይም መጥፎ ተብሎ ሊወሰን የሚችልበት እድል አለ። ነገር ግን ከአላህ የሚመጣ ነገር በሙሉ ኸይር ነው። ያለብን ጉዳትም ድህነታችንም ሀብታችንም የተለያዩ እንትኖች በሙሉ የሚመጡት ከአላህ ነው እና እሱን ወደን እንቀበላለን። ኢኮኖሚያዊ ክፍተቶችን ደግሞ በአላህ ፍቃድ እንደ ተቋም ባለን አቅም ከምናደርሳቸው ከምንደርስባቸው ሰዎች መካከል አንዱ አንቺ ነሽ ብለን ነው የምናስበው እና እንደ አብደላህ መክቱም ባለን አቅም ባለን እንትን ከእውቀት ሽግግሩ ባለፈ ኢኮኖሚያዊ ክፍተቶችንም ለመሙላት እንሞክራለን እና ቀደምም የተወሰነ ለመግለጽ ሞክሬልሻለሁ። አብሽሪ፣ በቀጣይ ጊዜያት የምናደርጋቸው ነገሮች ካሉ የምናደርስ ይሆናል ኢንሻአላህ።
ቃል የለኝም። እጅግ አድርጌ አመሰግናለሁ። እኔ እንደውም መጀመሪያ ላይ ያው ለባለቤታቸው ያላቸውን ፍቅር በጣም ገልጸውልኝ ስለነበረ በተለያየ አጋጣሚ እንግዶቼን እንግዲህ ድንገተኛ የሚወዷቸውን ሰዎች በማምጣት ለማስደሰት እሞክራለሁ። ፍቅራቸውን እንዲገላለጹ ምስጋናቸውንም እንደዚሁ እንዲደራረሱ አደርጋለሁኝ እና በተለየ መንገድ ለእሷ እንግዲህ ደውዬላት እሳቸው ሳያውቁ እንድትመጭልኝ እፈልጋለሁ፣ መኪና ልክልሻለሁ ምናምን ብዬ ነገርኳት። እሷ ግን ደውላ በቃ አሁን መጣለሁኝ መኪና ትልክልኝና ይዛኝ ትመጣለች